ከቀደሙት ተማሩ ብቻ ነው። ከዚያ በኋላ እኛ እንዘጋጅ፣ እኛ ንስሐ እንግባ። በዕድሜ የገፋችሁ ቁረቡ፣ በትዳራችሁ የባለጋችሁ ንስሐ ግቡ።
እንደዚህ ይደረጋል።
ጽንስ ያስወረዳችሁ ተመለሱ። በእናንተ የተነሳ ሀገር ዋጋ ከፍላለች። የኖር ያለመኖር ጉዳይ ሆኗል። ተመለሱ፣ ንስሐ ግቡ።
ጨብጠው።
እግዚአብሔር ከእኛ ጋር ነው። ክርስቲያኖች አንድ ነገር ብቻ ወቁ። መድረኩ ላይ የምንወጣ ሰዎች ራሳችን የቤተ ክርስቲያኒቱ ጉዳይ ስላልገባን አደናግረናችሁ ከሆነ ተረጋጉ።
ሊጨብጡ ቁጭ በሉ ባባ፣ ቁጭ። ቁጭ።
እኛ ክርስቲያኖች በ40 በ80 ቀናችን ልጅነት አለ። ስጋውን በልተናል፣ ደሙን ጠጥተናል። 24 ሰዓት በመላእክት እንጠበቃለን። በቅዱሳን አማላጅነት ተከብረናል። በመስቀሉ እንባረካለን። እኛ የእግዚአብሔር ልጆች ነን። አሁን በረሃ በሚኖሩ በባሕታውያን ስም የሚነግዱ በጣት የሚቆጠሩ ወደ መድረክ የሚተቆጡ ታያጡ መጥተው ወደ ባሻ ወደ ባሻውን ያስለፈልፉታል። አፈራግጠው አፈራግጠው የራሳቸውን ክብር ይሰብካሉ። አለፈልፍ ያለውን አማኝ ደግሞ አለፈለፍኩም ማለት መንፈስ የለብህም ማለት እንዳይመስልህ ብለው የቤት ስራ ሰጥተው ይሰድዳል። ክርስቶስ በደሙ የገዛውን ሕዝብ እንዲህ ማላገጫ ሲያደርጉት የሚቆጣ ሲጠፋ እንዴት ያሳዝናል! ምን ማለት ነው? ሊያርድ የመጣውን ሕዝብ ስላለፈለፍክ መንፈስ የለብኝም እንዳይመስልህ ቀኑን ጠብቆ ትለፈልፋለህ ብሎ የቤት ስራ ሰጥቶ መስደድ ምን ማለት ነው? በአደባባይ በስቅላት በዘር ማጥፋት ወንጀል የሚያስቀጣ ወንጀል የሚሰሩ አካላት።